ፈየኩን አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም ባላህ ፍቃድ መጅኑን ለይላ ከተሰኘው ታሪካችን በክፍል 2 መጥቼላችኋለሁ። Like share እያደረጋችሁ አዳምጡ። መጅኑን ለይላ በጣም የሚያሳዝን እውነተኛ ታሪክ ነው። አዳምጡት እስቲ መጨረሻው ምን ይሆን የሚለውን አብረን እናያለን ኢንሻአላህ። በህይወት አለ ተናገር እንጂ እያለች የጥያቄ ማዕት አዥጎደጎደችበት። አስብሪ ያ ቢንትል ሐላል፣ ባክሽ ተረጋጊ፣ ተረጋጊ ለይላ፣ ለይላ ሆይ እስትንፋሱ አሁን ድረስ አለ ብሎ ሰውየው ለይላን ካረጋጋ በኋላ መጅኑኑን ወደ ከበቡት ሰዎች ዞር ብሎ አየር ያስፈልገዋል፣ እስኪ ሌሎቻችሁ ዘር ዘር በሉ አትፈኑት እያለ የከበቡትን ሰዎች በታተነ። ከመጅኑኑ የሚፈሰው ደም በሌይላ የሐር ቀሚስ ላይ ቀልሞ እሷ ትሁን እሱ የደሙት መለየት እስኪያክት ድረስ በደም ተጥለቅልቀዋል። እሷ ግን በዛ ሰዓት መላ አካላቷ ያጠመቃት ደም ልብ አላለችም። በእርሷ መውደድ የባተለ የሸሸግ ፍቅሯን መጅኑን ከጇ ላይ ሲያጣጥር ማየቱ አቅሏን ነስቷታል። የሴትነት ይሉኝታዋን አሳጥቷታል፣ አሳብዷታል። ሰውየው ካቀፈችው ጀሰዱ ውስጥ ነፍሱ እንዳለ ሲነግራት በጭንቅላቷ ልትሾልከው ደረሰችውን ነፍሷን አሳረፈች። በዝነት ልቧ እፎይ ብላ በረዥሙ ተነፈሰች። ከደቂቃዎች በኋላ ቤተሰቦቹ ዜናውን እንደሰሙ መጥተው ከሌላ ጭን ላይ የዘነጠፈውን ቀይስ አንስተው ወደ ቤት ወሰዱት። የዛን ዕለት የነጁድ አፍ ቀላጤዎች በገሃዋ መሰብሰቢያ ቦታቸው ስለ መጅኑንና ስለ ሌይላ ሲያነሱ ሲጥሉ ዋሉ። ለነገሩ ከገሃዋ ቤት ወጥቶ ሳይውል ሳያድር የተፈጠረው ሁሉ ከሌይላ አባት ጆሮ ደረሰ። በከተማው እንደ ንጉስ ከሚከበረው ሳይድ ቢን መህዲ የሌይላ አባት በአደባባይ ስሙ መጉደፉ ክፉኛ አበሳጨው፣ እጅጉን አስቆጣ። በቅርቡ ባገኛት ሌይላ ላይ እስኪ በቃው ድረስ ቁጣውን ከተወጣ በኋላ ፈረሱን ጭኖ ወደ ወልሂ ቤት ኮበለለ። ከሙልሂ ቤት ሲደርስ በፋሻ ተጠቅሎ በረንዳ ካለ የጠፍር አልጋ ላይ ተንጋሎ መጅኑን አገኘ። በንዴት ትንታግ እየተናጠ የሳለ ሰይፉን መዘዘና በመጅኑኑ አንገት ላይ ቀስሮ እንዲህ አለው፣ አንተ ቀውስ እንደት ብታብድ ነው በነጁድ መሊኮች ፊት በአደባባይ ያዋረድከኝ? እንደት እንደዛ ረክሰህ ታረክሰኛለህ አንተ ከንቱ እያለ አንባረከበት። አዎ አጎቴ፣ በእርግጥም አብጃለሁ። አንተ ደግሞ አብዷል ብለህ እንደ ኢብራሂም ላንገቴ ቢላ ካነሳህ ይኸው እኔም እንደ ኢስማኤል አንገቴን እሰጥሃለሁ። ግን ሰዒድ አጎቴ ሆይ ያንተ ሰይፍ እኔን መቁረጥ አይችልም። ምክንያቱም እኔ ሙት ነኝና ካንተ በፊት ቀድማ ልጅህ ሌይላ ገላኛለች። ታዲያ አንተ እንዴት የሞተ ሰው ዳግም መግደል ትችላለህ? ሲል መለሰል። በዚህ ጊዜ ከደጁ ጩኸት የሰማው ሙለዊህ የመጅኑኑ አባት ከቤት ውስጥ ሲወጣ የገዛ ወንድሙ ከልጁ አንገት ላይ ሰይፍ ደግኖ ተመለከት። የእናቴ ልጅ የሆንከው ሰዒድ ሆይ ምንድን ነው የምትሰራው? አለው። ሙለውህ ባየው ግርግር ደንግጦ ይህ እረኛ ልጅህ እኔን ሆነ ቤተሰቦችን ስም ዛሬ በአደባባይ ከትብያ ቀላቅሎታል። ይህን ሳታውቅ ቀርተህ ነው?
ልጅህ አብዷል ለይቶለታል። የኔዋን ሌይላንም አሳብዷታል። ደግሞ ምንም ሳይፈራ እብደቱን ይናዘዝልኛል እኮ። በተከበርኩበት ሀገር በሱ እብደት ከምንዋረድ እሱም አብዶ ከሚሰቃይ እንደውስ በሻሙ ላይ ይህን ቅል የተሸከመውን አንገቱን ልቅላለትና ልገላግለዋል። በንዴት አይኑ እያጉረጠረጠ ምን ነው ሰይድ፣ ከልብህ ሁን እንጂ ለሸይጧን አትውደቅ ወንድሜ፣ ተው ትጸጸትበታለህ። ባትወልደውስ ልጅህ አይደለ የልጅህን ደም ታፈሳለህ። በል ከአንገቱ ላይ ያሳረፍከውን ስለት ለአብደላህ ብለህ ወደ ሰገባው መልሰዋል። እያስተዛዘነ ሰዒድ የቁጣ እሳት መረጭ የሰዒድ የቁጣ እሳት የሚረጩ አይኖቹ ከመጅኑኑ ላይ ተክሎ ለሙለህዋ እንዳለው ካሁን በኋላ ከመሬት እንደቀላቀለው ክብሬን ከእንግዲህ በኋላ እሱም ለእኔ ሞቷል። ቄስ የሚባል ልጅ የለኝ። ዳግም ከዛሬ ጀምሮ አይደለም ሌይላን ማግኘት ቀርቶ በሌይላ አጠገብ እንኳን ቢያልፍ ባየው በጌታዬ ስም እምልልሃለው የእሱን አንገት ሳይቀላ ሰይፌ ወደ ሰገባው አይመለስም ሲል ዝቶበት ሄደ። ወዲያው ከሙለዋህ ቤት እንደወጣ ወደ ንጉስ አብዱልመሊክ ኢብኑ መርዋህ ዘንድ ሄዶ መጅኑኑን ከሰሰ። ንጉሱ አብዱላህ አብዱልመሊክ መርዋህ የመጅኑኑን ባህላቸው ያፈነገጠ ተግባር አወግዞ በመጅኑኑ ላይ ማዕቀብ ተጣለ። ከዛሬ ጀምሮ መጅኑን ከሌይላ ተከለከለ። እሷም ካለችበት አካባቢ ሁሉ እርሱ በግዞተኝነት ተፈረጀ። በዙሪያዋ ከተገኘ ደሙ ደመ ከልብ ሆኖ እንዲሞት ታወጀ። ፍርዱ በዚህ ታብጆ ገና የመጅኑኑ ፍቅር አወጀ። መጅኑኑ ይህን ፍርድ ሲሰማ እንዲህ አለ። አንቺ በሴትነትሽ ለፍጽም ነው የቀረብሽው ሌይላ ሆይ፣ በፍጹም የሆነውን ጌታዬ ባንቺ ረግሞኛል። ያንቺ መውደድ ፈርዶብኛል። ፈርዶብኝ ሳለ ሰዎች ግን ለምን ተረገምክ ለምን ተረገምክ ብለው ሌላ መሪር ፈርጃ በእኔ ላይ አነባበሩብኝ። ቆይ ግን ወድጄ ይመስላችኋል? ፈራጆቹ ጨካኝ ናቸው። ህመሜ ይገባቸው ዘንድ ለእኔ የሰጠውን በጥቂቱ በሰጣቸው ብዬ ተመኘኋል እያለቀሰ። ከዛን ቀን በኋላ ሌይላ ወደ ውጭ እንዳትወጣ አባቷ በጽኑ አስጠነቀቃት። እሷም ከምግብ ጋር ተቆራርጣ ከሰው ራስ አግላ ከክፍሏ ውስጥ እንደተደበቀች ቀናቶች አለፉ። ቀኑም ሌሊቱም ስለ መጅኑን እያሰበች ስታነባ አይኖቿ ማሙ። እንደውም ሁሉ ስለ እሷ ሲል ያበደው መጅኑን በናፍቆት ሰክሮ በድብቅ ቤቷ ሲዞር ያመሻል። በምናልባት ተስፋ ካሁን አሁን ትወጣለች እያለ ሌሊቱን ሙሉ ሳይታክት ይጠብቃታል። ከእሱ አካባቢ የተገኘው እንደሆነ እጣ ፈንታው ምን እንደሆነ ባይጠፋውም እሱ ግን ያ አይገርመውም። ምክንያቱም ናፍቆትም ያን ያክል ይገድለናል። ወደ ሌላ የሚያደርገው የጉዞ ትርጉም ከሞት ወደ ሞት ቢሆንም እንኳን ከናፍቆት ሞት ለመትረፍ በሚደረግ የሞት ጉዞ የናፈቁትን ሰው አንዴ ለማየት አሊያም አንዴ ጠረኑን ለመማግ ወይም ደግሞ ድምፁን ለመስማት ተራራ ቢወጡ ውቅያኖስ ቢቋረጥ ሰማይ ቢታረግ መሬት ቢታሰር መሬት ቢሰርግ ለናፍቆት ተገዢ እምነት ነው። በእርግጥም ናፍቆት ከባድ ስቃይ ነው። መጅኑን ከደጇ መመላለስ ከጀመረ ጀምሮ ሌይላን ባያገኛትም ነገር ግን በሌሊቱ ሁሉ ደጇን ሳይለይ አያድርም። ባያገኛት እንኳን በእሱ አካባቢ መሆኑ ብቻ እንዳበደ ውሻ የሚያከልበው ናፍቆቱን ገርገብ ያደርግለታል። ዛሬ እንደተለመደው የፀሐይዋ ግባት ጠብቆ ወደ ሌይላ ቤት መንገዱን ጀምሯል። ያለ ወትሮው የነጁድ ወቅብ የቀላቀለ ነፋሻ አየር በብርድ ተከትቷል። ከተማይቱን አደባባይ አቋርጦ ገበያው አካባቢ ሲደርስ የሌይላን ውሻ ከሩቅ ያስተውላል። እናም ውሻውን እንዳየው ሌይላ ካለችበት ቦታ ይመራው ዘንድ ዳናውን ተከትሎ ከነፈ። የሌይላ ውሻ ተከትሎ ሲሮጥ በመንገድ ላይ ተሰብስበው የምሽት ሶላት የሚሰግዱ ምዕመናቶችን ከነመኖራቸው ልብ አላለም ነበር። ልክ እሷ ወዳለችበት ቦታ ሲቀርብ በድብቅ ጨለማ ውስጥ ከሰማይ እንደወደቀ ኮከብ ፈንጥቃ ከሩቅ ደምቃ ተመለከተ። ከሰዎች ሁሉ ተለይቶ የገላዋን መዓዛ አወደው። አይኑን ጨፍኖ ወደ ውስጥ በረዥሙ ጠረኗን ማገው። እህ ለይላ ተንደርድሮ ሂዶ ከአንገቷ ጥምጥም ብሎ ሊስማት ከጅሎ ዙሪያውን ካሉ ጠባቂዎችና ካጎቱ ሰርቆ ሊያጠፋት ዳዳው፣ ግን አልቻለም። በዚህም መሃል ወዳው ካሽከሮቿ ጋር ያች ተወርዋሪ ኮከብ ሌይላ ካይኑ ራቀች። አንጸባራቂው ብርሃኗ ቀይስ በቀይስ እየደበዘዘ አይቶ ሳይጠግባት ጭል ጭል እያለች ርቃ ጠፋች። እሱም እጁን ወደምትሄድበት ዘርግቶ በለሆሳስ ድምፅ ሌይላ ሌይላ እያለ ለደቂቃዎች ባይኑ ሸኛት። ከዚያም ልብ ሰርስሮ የሚገቡ ግጥሞቹን ሐዘን በሰለለው ድምፁ እያንጎራጎረ ወደ መጣበት ተመለሰ። ታዲያ ወደ ቤቱ ሲመለስ ሲሄድ እየሰገዱ ያለፋቸው ሰዎች ሲመለስ ተቀምጠው አገኛቸው። አንተ እብድ ሆንክ መጅኑን ሆይ፣ እንዴት እኛን ስንሰግድ እያየህን የሌላን ውሻ ተከትለህ በፊታችን ታልፋለህ? ሲል አንባረቁበት። ቀውሱ መጅኑንም በጭራሽ እዚህ አልነበራችሁም ሲል አስተባበለ። ምነው አሁን በዚህ ረግጠህን አልፈህ አሁን በአሁን ትክደናለህ ብለው ሁሉም በያፋቸው አጉመተመቱ። ሀያ በሆነው በሌይላ ፈጣሪ ምላለው እዚህ እንዳላችሁ አላስተዋልኩም ነበር። እንዳላችሁት እዚህ ብትኖሩም እንኳን እኔ የምወዳትን ሌይላን ለመገናኘት ስከንፍ እናንተ ችላ ብዬ ነበር። ነገር ግን እናንተ እንወደዋለን የምትሉት ጌታችሁን ለመገናኘት ቁማችሁ እኔን አያችሁኝ። ስለዚህ እናንተ የጌታችሁ ውዴታ ከኔ ከሌላ ፍቅር በታች ነውና ነፍሳችሁን አጥሩ ብሏቸው አለፈ። ለምሽት የስግደት ጸሎት ሰርክ ከመስጂድ እንደሚመላለሱ ጽኑ ምእመናን መጅኑኑ ጨለማን እየጠበቀ ከሌላ ቤት መመላለሱን ተያይዞታል። ሆኖም ግን ከዛች ምሽት በኋላ ሌይላ የውሃ ሽታ ሆና ቀረች። ለሷ የሚያወራ አንደበት ጆሮ ፈልጎ አጣ። በየቀኑ ወደ ቤቷ ሂዶ ሲያጣት የቀንደሉ ሞራ እንዳለቀበት የሌት ፀሐይ ብስጭት ጸጉሩን እየነጨ ይመላለሳል። በአንዱ የተረገመ ቀን ባቷዶ ወደማይታወቅበት ሩቅ ሀገር እንደላካት ሰምቶ ቁርጡን አወቀ። ግን የት አያውቅም። ሳይታክተው ሰርክ ፈለጋት አስፈለጋት። ሌይላ ግን የለችም። ቀናት፣ ሳምንታት፣ ወራቶች ነጎዱ። በህመሙ ላይ ድርብ ስቃይ ታከለበት። ሰው ጉድ እስኪለው ድረስ እንዳይሆን ሆኖ ከሰውነት ተራ ወጣ። ክፉኛ ተጎሳቆለ። ለወራቶቿ ቢያጣው ጺሙ እስከ ደረቱ ድረስ ተንዠረገገ። በቀን አስሬ የሚበጠረው የነበረው ቄንጠኛው ጸጉሩ አመድ መስሎ ተንጨባረረ። ጠኔ እንደያዘው ራብተኛ ሰው ከመነመነ ሰውነቱ ላይ የሚዋልለው ድባ ድቦ ልብሱ የቀይስ መጅኑኑን ገሃድ አወጣ። ፀሐይ ወጥታ እስክትገባ ሌይላ ብቻ እያለ ዋተተ። ከሀገር ሀገር ተንከራተተ። በጎዳና ላይ ተንኮታኮተ እየቃተተ። በልጃቸው መባከን ክፉኛ ልባቸው የተሰበረው ወላጆች መጅኑኑን ወደ ሰውነት ተራ ለመመለስ ሳይታክቱ ተጣጣሩ። ነገር ግን እንኳን ሊያሽሉት ከቀን ወደ ቀን ህመሙ በረታ። በሌላ ለታመመው መጅኑን መድኃኒት የሚዘይድ ሐኪም ጠፋ። እሱም የሚያድነው መድኃኒት አጣ። በእርግጥም በፍቅር ለታመመ ልብ ከተፋቃሪው ውጭ ማን ሊያክመው ይችላል? አለ ሐኪሙ። ጌታችንም እያንዳንዱን በሽታ ሲፈጥር ከነ መድኃኒቱ እንደሆነ ሁሉ ለፍቅር ህሙማኖች መድኃኒታቸው ካስተማሚያቸው ዘንድ አስቀምጧል። ምናልባት በእቅፋቸው ውስጥ፣ ምናልባትም በቅጽበታዊ እይታ ላይ፣ አሊያም ደግሞ የአንድ ጊዜ መሳም ምናልባት። ነገር ግን ቤተሰቦቿ መላ ሲያጡ በግር ሙቅ ክርችም አድርገው ከቤታቸው አስረው አስቀመጡት። በነጁድ ከተማ የመጅኑን እብደት እሙን ሆነ። ከፍቅር ቃሬዛ ወድቆ ለደከመ፣ ሌይላን ላፈቀረ፣ ሌይላን ለታመመ የምን ዳማከሲ፣ የምን ዕጣ ቅጠል፣ የምን ትፍታ፣ ዘምዘም ወይም ሂርዝ ማንጠልጠል፣ አቢድ ያሰመረው ሐኪም የቀመመው መድኃኒቱ ምኑ ነው? መድኃኒቷ እርሷ ነች። መድኃኒት የለውም። በእሷ እንደታመመ በእሷ ነው የሚድነው ይላል። ኢንሻአላህ እዚጋ ይበቃናል። እስቲ ነገ በክፍል 3 እመጣላችኋለሁ። ወይኔ እውነት ያሳዝናል ሀቂቃ ማለት ነው። እውነተኛ ፍቅር ይሄ ነው። ሱብሃንአላህ ሁለቱም እየተሰቃዩ ነው። እንግዲህ በአረቡ ዓለም ላይ እንዳሁኑ አይሁንና በድሮ ጊዜ ምን በአረቡ ዓለም ላይም ባይሆን ያው በእኛም በአካባቢያችን በኢትዮጵያ ባለው ህብረተሰብ አሁን ሰዓት ላይ ወድጄዋለሁ ወደሻል የሚባል ነገር መጣ እንጂ በእነሱ በዛ በጨቅላ እድሜያቸው ነው የተዋደዱት ሁለቱም። ግን ከዛ በኋላ እድሜ እየገፋ ሲመጣ ሲያድጉ ታውቃላችሁ፣ አረቦች ትንሽ ከፍ ካለች ሴት ልጅ ከቤት ነው የምትውለው፣ መውጣት አትችልም። ያው ለጋብቻ እስከምትደርስ ድረስ። ሁለተኛ ደግሞ ያው ከሀጅ ነብይ ነው የሚሆንባቸው እና መገናኘት አይችሉም። ካጎት ልጅ ካክስት ልጅ ምናምን ነገር አይገናኙም። ለዛም እንግዲህ ሌይላ እሷም እየተሰቃየች እሱም እየተሰቃየ ነው ያለው። ግን መጨረሻቸው ምን ይሆን የሁለቱስ የሚለው ደግሞ አብረን እናያለን ኢንሻአላህ። Like share እያደረጋችሁ የሌይላን መጅኑን ታሪክ ለማዳመጥ እንደኔ እኔም በጉጉት እናንተው ጋር ነው ለመጨረስ የምፈልገው። እናንተ ሳነብ ስለሆነ የማነባው አብሬ ለእናንተ ጋር ነው የምጨርሰውኝ። Like share እያደረጋችሁ አዳምጦ። ሰላም አለይኩም ወራህመቱላሂ ወበረካቱ።
كن فيكون አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።